ጤና ይስጥልኝ፣ እንደምናችሁ፣ ደህና ናችሁ ወይ? ዛሬ የጾም ምግብ ሰርቻለሁ። የጾም በየአይነት አራት አይነት ነው። በጣም ቀላል የሆነ በቀላል መንገድ ነው የሰራሁት። እንደምትወዱት ተስፋ አረጋለሁ። ግን በጣም የሚገርማችሁ ማታ ነው የሰራሁት እና ትንሽ ብርሃን ሊያንሰው ይችላል። ይህንንም እያየው እንግዲህ ወደፊት አስተካክላለሁ። ከልቤ አመሰግናለሁ ስለምትከታተሉ፣ ይህንንም ስለምትረዱኝ አመሰግናለሁ። በቀላሉ ደግሞ እናንተም ሰርታችሁ ትሞክሩታላችሁ ብዬ ተስፋ አረጋለሁ። አሁን ወደ አሰራሩ እገባለሁ ማለት ነው። አንዳንዴ ሳስብ ሴቶች በጣም ጠንካራ እንደሆንን በተለያየ መንገድ ማሳየት ይቻላል። እንደዚህ አሁን ስራ እየዋልን ወይም በጣም ደክሞን ምግብ ከሌለ ቤታችን ሰርተን ነው መብላት ደስ የሚለን በብዛት። እና ዛሬ አሁን እኔ ከስራ ውዬ ነው ወደ ቤት ገብቼ ወደ ምግብ አሰራር የገባሁት። ምክንያቱም ይሄ ደግሞ የብዙ የእህቶቻችን ህይወት ነው። ምንም ቢደክመን ረጅም ሰዓትን ብንሰራ እቤት ገብተን ደግሞ እንደገና አንዳንድ ነገሮችን ምግብ ማዘጋጀት ይኖርብናል፣ መስራት ይኖራል። አይምሯችን እንደዚህ ዝም ብሎ አርፎ ቁጭ አይልም። በዛ አጋጣሚ እናቶቻችን እህቶቻችን በገጠር አካባቢ የሚኖሩት ምን ያህል ጎበዞች እንደሆኑ ወደኋላ ዞር ብዬ ሳስብ ያስገርሙኛል። እኩል ከወንድ ጋር ሰርተው ውጪ ቤትም ደግሞ ሲገቡ እንደዛው ቤታቸውን ለመሙላት ደፋ ቀና ይላሉና ለዛውም ባልተስተካከለ environment ውስጥ ሆነው፣ ባልተስተካከለ ቦታ ላይ ሆነው ግን ቤታቸው እንዲጎል አይፈልጉም እና በጣም ያስገርሙኛል። እዚህ ጋር ድስቴን ጣድኩኝ እና ቁሌቱን ለሁለት ነገር ነው ያሰብኩት፣ ለድፍን ምስርና ለምስር ወጥ። ከዛ ደግሞ እዚህ ጋር ቃሪያ ስንግም እሰራለሁ ብያለሁ እና ቀይ ስር በዛው ደግሞ ቀይ ስር እሰራለሁኝ። እና አሁን ዘይቴን ጨመርኩኝ። ከዚህ በኋላ እንደ ቁሌቱ ትንሽ ከተቁላላ በኋላ ቀላል ነው። በብዛት የጾም ምግብ ለመስራት ቁሌቶቹን ብቻ ነው እዛ ላይ ብቻ ነው ትንሽ ጊዜ የምናጠፋው እንጂ ሌላው ቀላል ነው። በቃ ከዚህ በኋላ ምስሬን እጥብ አድርጌ እንደዚህ ቆንጆ ድፍን ምስሬን አጥቤ ጥጃለሁኝ፣ ይበስልልኛል። ከዛ ምስር ወጥ እሰራለሁ ማለት ነው፣ ድፍን ምስር ወጥ። ለዛም የሚሆነኝ ቁሌት አንድ ላይ አቁላልቼ ከቀንሻለሁኝ፣ እጠቀምበታለሁ በኋላ ማለት ነው። በርበሬ እንደምፈልገው ጨመርኩኝ። ከዛ ቀስ እያልኩኝ አቁላላለሁ። ጅንጅብልና ነጭ ሽንኩርት በላዩ ላይ ጣል አረኩበት። አብሬ ትንሽ አቁላለዋለሁኝ። ሽንኩርቱ ሙትት እስከሚል ድረስ ነው ለምስር ወጡ ማቁላለው። ጥቁር አዝሙድ እና ኮረሪማ በላዩ ላይ ጠብ አረኩኝ። ምስሬን እዚህ ጋር በደንብ አጥቤዋለሁ። ካሜራው ስላልተመቸኝ አላሳየኋችሁም እንጂ ቆንጆ አድርጌ ነው ያጠብኩት። ያው እንደምናውቀው ምስራችን አጥበን ነው እንትን የምንለው። አሁን ጨመርኩት። በቃ ከዚህ በኋላ ቀስ እያልኩኝ ማቁላላት ነው ማለት ነው። እዚህ ጋር ቀይ ስሬን አስተካክያለሁ። ቀይ ስር ትንሽ ለመላጥ ጠንከር ይላል፣ ግን ቆንጆ ቢላ ካለን ያቀልልናል። ቀይ ስር እኔ ድሮ ያው ደም ብዛት ካለባችሁ ደም ያበዛል ምናምን የሚባለው ብዙ ወሬ ነበረና ግን በጣም ጥቅሙ ቆንጆ ነው። አሁን አሁን ብዙ ሰው እየገባው ይመስለኛል። እና እንደዚህ እያደረግን ብንጠቀም ከውስጡ ያለውን ጥቅማ ጥቅሞችን የማግኘት እድላችን ይሰፋል ማለት ነው። እኔ በጣም ጠቅሞኛል፣ ቆንጆ ነው እና ሞክሩት እስቲ እናንተ ከዚህ በፊት ብዙ ግድ ከሌላችሁ፣ ምናልባት ጥቅሙን ደግሞ more ካወቃችሁት ልትወዱት ትችላላችሁ። አሁን ለትንሽ ጥቁር አዝሙድ ጨመርኩኝ ለቀይ ስሬ እና ለቃሪያ ስንግ። ኮረሪማ ትንሽ ጨመርኩ፣ ጨው ጨመርኩ። ከዛ ቃሪያ ስንጌን አስተካክላለሁ ማለት ነው። ለአሁን የፈለግኩት ሁለት ብቻ ነው። በብዛት ሽንኩርት አላበዛም እኔ ቀይ ስር ስሰራ መልኩን እንዳይጠፋብኝ፣ የሆነ ሽንኩርት ካበዛው መልኩ ይጠፋብኛል። ስለዚህ ሽንኩርቱን አነስ አደርጋለሁ ለቀይ ስር እና በትንንሹ ነው የከተፍኩት። እንደሱ ሳረግ ረጅም ሰዓት አይፈጅም ለማብሰል። እዚህ ጋር ምስሬ እንደዚህ ቆንጆ ሆኖ በስሏል። ከለስኩ። ትንሽ ሙትት ብሏል ምስሩ፣ ግን እኔ እንደዛ ነው የምወደው። አሁን በቃ ቀይ ስሬ በጣም ቆንጆ ሆኖ ይበቃዋል። ከዚህ በላይ አላቆየውም። በላዩ ላይ ትንሽ ነጭ ሽንኩርትና ጅንጅብል ጨመርኩኝ። ከዚህ በኋላ አላቆየውም ብዙ። በዛ አጋጣሚ ለምታበረታቱኝ በጣም ነው የማመሰግነው። ለ comment ኣችሁ በጣም ልብ የሚሞላ comment ነውና ደስ የሚል comment ነው የምትሰጡኝ። ከልቤ ከልቤ ነው የማመሰግናችሁ እና አሁንም subscribe ማድረጋችሁን like ማድረጋችሁን አትርሱ። ለሌላ ሰውም እንዲደርስልኝ share አድርጉልኝ። በእውነቱ ከሆነ ከልቤ ነው የማመሰግነው። አሁን ጨመርኩት ቃሪያዬን። በላዩ ላይ ደግሞ ትንሽ መጥበሻ ቅጠል ጨመርኩ። በቃ ከዚህ በላይ አላቆየውም። ትንሽ የጨው ጨመርኩኝ ምስሬ ላይ። እሱም በጣም ቆንጆ ሆኖ ነው የበሰለው። ምንም ረጅም ሰዓት ከዚህ በላይ አላቆየውም፣ አወጣዋለሁ ማለት ነው። እዚህ ጋር መጥበሻ ከጋለ በኋላ ዘይት ጨመርኩ፣ በላዩ ላይ ሽንኩርት፣ ከዚህ በኋላ ጥቅል ጎመንና ካሮቴን እሰራለሁ ማለት ነው። በላዩ ላይ ትንሽ ነጭ ሽንኩርትና ጅንጅብል የተፈጨ ጣል አረግበታለሁኝ፣ ምክንያቱም ቆንጆ ነው። ከዛ ካሮቴን ታጥቦ እና ፍቄ ያስቀመጥኩት አለ፣ እሱን እንደምፈልገው ከትፍና ጨምራለሁ ማለት ነው። በላዩ ላይ ትንሽዬ እርድ ጨምሬያለሁ እና ብዙ ሰዓት አላበስለውም እኔ፣ ያው መብሰል ያለበትን ያህል ይበስላል፣ ግን ረጅም ሰዓት አላበስለውም፣ ሙትት እስከሚል አወጣዋለሁኝ። አሁን ጎመኔን፣ ጥቅል ጎመኔን አዘጋጃለሁ ማለት ነው። አትክልቶች በጣም ብናዘወትር ቆንጆ ነው። ሰውነታችን ራሱ መልሶ ይነግረናል ለእኛ እንዴት እንደሚስማሙን። Digest ያደርጋል። ቶሎ ነው digest የሚያደርገው። ስጋ እኔ በጣም ስጋ ነገሮችን እወዳለሁ፣ አዘወትራለሁ። ግን አንዳንዴ ስጋ ትቼ በብዛት አትክልት መብላት ስጀምር ሰውነቴ መልሶ ይነግረኛል። ስለዚህ ስናዳምጥ ራሳችንን መልሱን እናገኘዋለን። አሁን ጥቅል ጎመኔን ጨመርኩ እና ቀስ እያለ በ steam አበስለዋለሁ ማለት ነው። አሁን ጅንጅብልና ነጭ ሽንኩርት ጣል አረኩበት። ቃሪያ አዘጋጃለሁ ማለት ነው። ቃሪያውን ለሁለት ነገር ነው የምጠቀመው። አንድ ለድፍን ምስር እጠቀምበታለሁ። ድፍን ምስር እሰራለሁኝ። ከዛ ደግሞ ለዚህም ራሱ በላዩ ላይ ያው ጣል አረግበታለሁ። ምግብ ስንሰራ ደስ የሚለው ነገር ሁላችንም እንደ ቤታችን ነው የምንሰራው። አንድ አይነት ምግብም ቢሆን ስንቀምሰው taste ኡ ይለያያል። አሰራራችን ትንሽ ስለሚለያይ ሁላችንም አንድ አይነት አሰራር የለንም። ደስ የሚለው እሱ ነው። አሁን ቃሪያዬን ጨምሬያለሁ፣ በስሏል። ከዚህ በኋላ ምንም አላቆየውም፣ አወጣዋለሁ። ለድፍን ምስሩ ዘይቴን ጨመርኩ። የተቁላላ ሽንኩርት ቅድም የቀነስኳትን እሷን ጨመርኩ። በላዩ ላይ ደግሞ ነጭ ሽንኩርትና ጅንጅብል ጨምራለሁ። ኮረሪማ ትንሽ ጣል አረኩበት።
ከዛ ነጭ ሽንኩርትና ጅንጅብልን ከጨመርኩ በኋላ የተቀቀለው ምስር በአናቱ ላይ ጨምራለሁ። ያው ማቁላላት ነው። ከዚህ በኋላ ብዙ ሰዓት አይፈጅም። ውሃ ጠብ አርጌ ትንሽ አቁላለዋለሁ። በላዩ ላይ ትንሽ እርድ ጨመርኩ። ያው ቃሪያን ቅድም ያስተካከልኳትን ጨመርኩኝ። በቃ ሁሉ ነገር አለቀ አሁን ማለት ነው በቀላሉ። እዚች ደቂቃ ድረስ አብረን ስለቆየን ከልቤ ከልቤ በጣም አመሰግናለሁ። እስቲ ሞክሩት፣ የኔ ከጠቀማችሁ ሞክሩት። የኔ አሰራር ከጠቀማችሁ like ማድረጋችሁን፣ share ማድረጋችሁን እንደተለመደው እንዳትረሱ። Comment ኣችሁን እየገባሁ እያየሁ ነው። ብዙ ጠንካራ ሴቶችም እንዳሉ በዚሁ አጋጣሚ አይቻለሁ። እውነት በጣም ነው የተደነኩት። አንዳንዶቹንም ስራቸውን ገብቼ አይቻለሁ። በጣም ቆንጆ ነው። የጋበዛችሁኝ ስራችሁን አይቻለሁ። በጣም ጎበዞች ናችሁ። በርቱ እላለሁኝ። አመሰግናለሁ።